Hi guys፣ እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው ወይ? ሙቀቱን አትጠይቁኝ። እዩት እንዴት እንደተቃጠልኩ። በጣም ነው የሚሞቀው ውጭው። የሆነች ቦታ ላይ አረፍ ብዬ ነው አሁን የማወራችሁ ማለት ነው። እንዴት ናችሁ? ሰላም ናችሁ ወይ? ሁሉ አማን ነው ወይ? እኔ የምላችሁ አንድ በጣም የገረመኝ ነገር ልነግራችሁ ነው የመጣሁት። ሁሉም ሰው ነው ወይስ እኔ ብቻ ነኝ? ልጠይቃችሁ ነው። እስቲ መልሱን በ comment ታሳውቁኛላችሁ ማለት ነው። እንዴት እንደሚያልበኝ ጌታ ሆይ፣ በጣም ነው የሚሞቀው። ከውጭ ገና መግባቴ ነው። በረድ ላደርግ ብዬ የሆነ ቦታ ቁጭ ብዬ ነው እና እኔ ብቻ ነኝ ወይ እንትን ሲል፣ ለምሳሌ አሁን ቦርሳችሁን የሆነ ከሆነ ሰው ጋር ቁጭ ብላችሁ ቦርሳችሁን ቁጭ አድርጋችሁ ቁጭ ብላችሁ ቦርሳችሁን ብላችሁ አብራችሁ ቁጭ ብላችሁ ማለት ነው። የሆነ ሰዓት ላይ ሽንት ቤት መሄድ ፈልጋችሁ ማለት ነው። ተነስታችሁ ለመሄድ ቦርሳ ይዞ ለመሄድ፣ የራሳችሁን ቦርሳ አንስቶ ለመሄድ ትፈራላችሁ ወይስ እኔ ብቻ እፍራለሁኝ? አጠገቤ ሰው ካለ ቦርሳ ብድግ አድርጎ መሄድ እና ጌታን በጣም ነው የሚገርመኝ። እኔ ብቻ ነኝ ወይስ ሌላውም ሰው እንደዚህ ነው የሚያስበው ብዬ አስባለሁኝ። እና አንዳንድ ጊዜ ትቼው እሄዳለሁ ቦርሳዬን በቃ እንትን ከማለት የተነሳ ማለት ነው። እና ይገርመኛል። እኔ ብቻ ነኝ ወይስ ሁሉም ሰው ነው? እስቲ ያሳውቁኝ በ comment ኣችሁ። እና ደግሞ ኧረ እንደው ቅድም እያሰብኩት እየሳኩኝ ነበረ። ብዙ የሚያስቁ ነገሮች ማለት ነው። የሆነ ሰው ስለሆነ ሰው የሆነ ነገር አውርቼ ጥሩም ሆነ ጥሩ ሆነ okay፣ መጥፎ ነገር አሁን ከሰው ጋር ቁጭ ብዬ ያ ሰው even ሲያወራ ከሰማሁኝና ካበረታታሁኝ ካማው ማለት ነው፣ ያንን ሰው ካማሁት እና suddenly ያንን ሰው ካየው አይኑን ማየት ያሳፍረኛል። እኔ ብቻ ነኝ እናንተ ናችሁ? እስቲ ያሳውቁኝ ይሄንን። በጣም ብዙ የሚያስቁ ነገሮች አለ የገጠሙኝ ማለት ነው። እና ደግሞ ሰዎች ስለ እኔ እንደሚያወሩ እያወቅኩኝ ማለት ነው፣ እየተጠቃቀሱብኝ እንደሆነ እያወቅኩኝ እንዲመቻቸው ብዬ ባላየ የምሆንበት፣ even የተለየ ቋንቋ እያወሩ እኔ ቋንቋውን እያወቅኩት ማለት ነው፣ እያወቅኩት እያሙኝ ግን ባላየ በቃ ይመቻቸው ብዬ የምተወው ነገር አለ። እስቲ እናንተም ጋር ወይስ እኔ ጋር ብቻ ነው ነገር የሚለውን ነገር አሳውቁኝ። በተረፈ እንዴት ናችሁ የሀገሬ ልጆች? በጣም ነው የምወዳችሁ። እንደሚታወቀው subscribe አድርጉኝ፣ አበረታቱኝ እና ጥሩ ነገሮችን ይዤላችሁ እመጣለሁ። እንዲሁ ዝም ብዬ ዛሬ እስቲ ይሄንን ጥያቄ ላቅርብላችሁ ብዬ ነው የመጣሁት። በጣም ነው የማመሰግነው። መልካም ጊዜ ይሆንላችሁ። ወዳችኋለሁ ውድ የሀገሬ ልጆች። Bye bye።